بسم الله الرحمن الرحيم. الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. በዛሬው በሶስተኛው ክፍል أخطاء المسلمين في رمضان ወይንም ሙስሊሞች በረመዳን ውስጥ የሚያደርጉት ስህተት በሚለው ተከታታይ ክፍላችን ዛሬ አንዳንድ ነገሮችን በማየት ከዛ በማስከተል ደግሞ የጥያቄዎቻችሁንና መልሶቻችሁን የምናክልበት ይሆናል። ዛሬ በመጀመሪያ ደረጃ የምናየው የሙስሊሞች ስህተት ብዙ ጊዜ ትንሽ ገንዘብ የሚቋጠሩ ከሆነ የንግድም እንዲሁም ተቀማጭ ገንዘብ በተለያየ መልኩ ብቻ ባንክም ይሁን እጃቸው ላይ ያለውን ገንዘብ ረመዳን በመጣ ቁጥር ዘካተል ማል ዘካተል ማል ዘካተል ማል ይላሉ። ይህንን የረመዳን ወር የመረጡበት ምክንያት በዚህ ወር ሁሉም ነገር እጥፍ ድርብ ነው። አጅሩ እጥፍ ድርብ ነው። ዘካተል ማልም በሌላም ወራትም መስጠት ይቻላል፣ ምንም ችግር የለበትም። ነገር ግን የረመዳንን ወር የሚመረጥበት ምክንያት በዚህ ወር በሚሰጥበት ጊዜ እጥፍ ድርብ ነው አጅሩ። አሁን ዘካተል ማል ማለት ምን ማለት ነው? ዘካተል ማል ማለት ገንዘብን ማጽዳት ማለት ነው። ከሐራሙም ከምኑም ከምኑም ከማጭበርበሩም ከሁሉም ነገር ያጭበረበረ እንኳን አላህ ፊት ይጠየቃል በዛ ባጭበረበረው። ነገር ግን ከምንም ከምንም ነገር ያችን ገንዘብ ማጥራት ልክ ዘካተል ፍጥር እንደምናወጣው ያችን 30 ቀን የጾምናትን 29 ቀን የጾምናትን በረመዳን ያችን ጾማችንን የምናጸዳው በምንድነው? ንጹህ ሆኖ አላህ ዘንድ እንዲሄድልን ስንፈልግ ዘካተል ፍጥርን እናክልበታለን። ዘካተል ፍጥር እንግዲህ ምንድነው? ያቺ ጾማችንን ለማጽዳት ነው። ጾማችን ላይ ሰው አምተናል፣ ዋሽተናል፣ ያልሆነ ነገር ብለናል፣ ብዙ ብዙ ነገሮች ወይንም አህካሞቹን አጉድለናል። የጾም አርካን አለ፣ ሱነን አለ፣ ብዙ ብዙ ነገሮች አሉ። በተለይ ጾማችንን የሚያበላሹ ነገሮችን አድርገን ይሆናል ሳናቀው፣ ያንን ጾማችንን አጽድተነው ወደ አላህ እንዲሄድልን ዘካተል ፍጥር። ተመልከቱ፣ አሁን ስንት ብለናል? ዘካተል ማል ገንዘባችንን ለማጥራት፣ ዘካተል ፍጥር ጾማችንን ለማጥራት፣ ዘካተል ነፍስ የታለ? ነፍስያችንን የምናጸዳው የታለ? እንዴት ሆነን ነው ረመዳን ወር ውስጥ የገባነው? እንዴት ሆነን ነው ረመዳን ወር ውስጥ የገባነው? አላህ Subhanahu Wa Ta'ala ስለ ዘካት ነፍስ በሱረት ሸምስ ላይ ተናግሯል እኮ በተደቡር ከቀራን። አላህ Subhanahu Wa Ta'ala ሱረት ሸምስ ውስጥ እየማለን ያለው አላህ እየማለን ያለው ወነፍሲን ወማ ሰዋሃ፣ በዛች ባስተካከላት ባበጃት ነፍስ እምላለሁ አለ። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ይችን ነፍስ መጥፎ ነገሯን ኃጢአቷንና አላህ መፍራቷን አሳውቋታል። ነፍስን ኃጢአቱን ምን እንደሆነ አሳውቋታል። አላህንም መፍራት ምን እንደሆነ አሳውቋታል። እዚህ ጋር ነው እንግዲህ የሚቀጥለው አያ ላይ ነው። ቀድ አፍለሐ መን ዘካሃ፣ ይችን ነፍስ ከኃጢአት ያጠራ ሰው ፍላጎቱን በእርግጥ አገኘ። ፍላጎቱ ምንድነው? ጀነት ነው። ይሄ ሁሉ የምንደክመው ዱንያ ላይ ጀነትን ለማግኘት ነው።
ከኃጢአት ያጠራት ሰው። ከኃጢአት ጠርተናል ወይ? ገንዘባችንን ለማጥራት ብዙ ፈትዋ ጥያቄዎችን እንጠይቃለን። ዘካተል ፍጥር ለማን ነው የሚወጅበው? ማን ነው መስጠት የሚችለው? ማን ነው መቀበል የሚችለው? ብዙ ጥያቄ እንጠይቃለን። ስለ ዘካት ነፍስ የጠየቅነው ጥያቄ አለ ወይ? አስበንበታል ወይ? ሰዎች በዚህ በረመዳን ወር ጥል ላይ እንዳሉ አታውቁም? እየተጣሉ ነው። ይጣላሉ፣ ብዙ ነገር ይባባላሉ። ሰዎች እያጭበረበሩ ነው። በዚህ ረመዳን ወር ሰዎች እየዋሹ ነው፣ እያሙ ነው። ሰዎች ሐሜት ይዘዋል ረመዳን ወር ውስጥ። ይሄ ዘካት ነፍስ አይደለም፣ የለም፣ አይታይበትም። ሰዎች ብዙ ነገሮችን እየሰሩ ነው ረመዳን ወር ላይ። ነገር ግን ገንዘብንና ጾምን ለማጥራት ደፋ ቀና ይላሉ። ዘካትን ነፍስ ያቺ ተዝኪያዋ የለችም በቦታዋ። ያቺ ደግሞ ከሌለች ይሄ የምንሰራው ስራ በሙሉ ገለባ ነው የሚሆንብን። ቀድ አፍለሐ መን ዘካሃ፣ ከኃጢአት ያጠራ ሰው ፍላጎቱ ጀነት ነው። ያንን ፍላጎቱን አገኘ። ወቀድ ኻበ መን ደሳሃ፣ ይህችን ነፍስ ደግሞ በኃጢአት የሸፈናት ያፍራል፣ ይፈራል። ያንን ቀን የውመል ቂያማ ቀን ነፍሱን በኃጢአት የሸፈናት በየመስጂዱ ዳዒዎች፣ ሼኾች፣ ኡስታዞች አረተው ተመለስ ነፍስያህን አስተካክል እያሉት አላስተካክልም ብሎ ጆሮ ዳባ ለብሶ እንደዚሁ ሐሜቱንም ቀልዱንም ጀዋሉ ላይ የሚያየውን የሚያደርገውን ሁሉንም ነገር ቁርአኑን ትቶ መሳቅ፣ ቲቪ ማየት፣ ሙሰልሰል፣ ድራማ፣ እነዚህ ሁሉ ሳቅ፣ ምግብ ማሳደድ እንደው እስልምናው ከሚፈልገው ውጪ ራሱን ያገኘና ነፍስያው የጋለበችው ሰው ወየውለት። ወቀድ ኻበ መን ደሳሃ፣ በኃጢአት የሸፈናት ያንን ቀን ያፍራል፣ ይፈራል፣ መግቢያውን አያውቅም። ሱብሃንአላህ። አንደኛው ስህተት እንግዲህ ረመዳን ስንገባ ተዝኪያ ራሳችንን ነፍስያችንን አላጠራናትም። ከዛ ከማዕሲያው ጋር እንደዚሁ ማጅራታችን ተሸክመን ነው ወደ የረመዳን ወር የምንገባው። ረመዳን ወር ውስጥም ምንም አይነት ለውጥ የሌለን ልባችን እንደዚሁ ሻካራ እንደሆነ ሰዎች በተራዊህ ቁኑት ሲደረግ ተሐጁድ ላይ ስቅስቅ ብለው ሲያለቅሱ እኛ አይናችን ደርቆ ልባችን ደርቆ ምንድነው እንደዚህ የሚያስለቅሰው እስከ ማለት እንደርሳለን። ያ እንግዲህ ረመዳን ከመግባቱ በፊት ነፍስያውን ስላጠራት አሁን ልቡ በደንብ አድርጎ ተኮትኩቶ ለዛ ለአላህ ቃል ልቡ ላይ እያረፈ ያስለቅሰዋል። ወደ አኽራ መሄዱን ይፈራል። ጀነት ይሁን ጀሃነም እንደሚገባ ስለማያቅ ያለቅሳል። ያችን ጀነትን በመከጀል ከጀሃነም ለመጠበቅ አላሁመ አጅርና ሚነናር ሲባል እሱ ስቅስቅ ብሎ ያለቅሳል። አጠገቡ ቆመን ግን ፍንክች አንልም። ለምንድነው? ተዝኪየትን ነፍስ ያቺ ነፍስያችንን አላጠራናትም። ብዙዎቻችን እንዲያውም እኔ አልሐምዱሊላህ ምንም ነገር የለብኝም፣ ሐሜቱንም አቆሜያለሁ፣ ይሄ የለብኝም፣ ይሄ የለብኝም ብለን በፍጹም አደባባይ ላይ ስለ ራሳችሁ ኢማን አትናገሩ። ይኸው አላህ Subhanahu Wa Ta'ala እያስጠነቀቃችሁ ነው። ሱረቱ ነጅም አያ 32 ክፈቱና እዩ። ፈላ ቱዘኩ አንፉሰኩም፣ እራሳችሁን አታወድሱ።
ሱብሃንአላህ፣ ከዚህ የበለጠ ግልጽ ንግግር አለ? እራሳችሁን አታወድሱ። በተለይ በ group ላይ ዋትስአፕ የምትጠቀሙ ወይንም ሌላ ቦታ ላይ ሰው በሚሰበሰብበት ቦታ ላይ ስለ ራስሽ ስለ ራስህ ኢማን አትናገር። አላህ ስብሓነሁ ወተዓላ እዚህ እያስጠነቀቀ ነው። ፈላ ቱዘኩ አንፉሰኩም፣ እራሳችሁን አታወድሱ። ለምን ጌታዬ ሆይ? ሁወ አዕለሙ ቢመን ኢተቃ፣ እሱ ራሱ አላህ ስብሓነሁ ወተዓላ ራሱ ማን አላህን እንደፈራ ያውቃል። እዚህ group ላይ የምትናገሪው፣ እዚህ group ላይ የምትናገረው፣ እዛ ስብሰባ ላይ የምትናገሩት ያ ሌላ ነው። ግን ከሰዎች ስትሰወሩ ምን እንደምታደርጉ አላህ ያውቃል። ከሰዎች አይን ወይንም ወደ ግል ቦታችሁ ስትሄዱ ምን እንደምታደርጉ ስለሚያውቅ እዚህ ጋር የምትሉትና ለብቻችሁ ስትሆኑ የምታደርጉትን አላህ ያውቃል። አላህን ብቻችሁን ሆናችሁ የምትፈሩ ከሆነ አላህ ስብሓነሁ ወተዓላ ራሱ ያውቃል። ይህንን ለሱ ተውለት። እናንተ አፍ አውጥታችሁ ግን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። ሱብሃንአላህ፣ በብዛት አንድ ጥፋት የተደረገ እንደሆን WhatsApp group ላይ እኔ እንደዚህ አይደለሁም፣ እኔ እንዲህ አይደለሁም ማለት አያስፈልግም። ወይ ዝም ማለት ወይንም comment ኣችሁ ስለሌላ ነገር ይሁን እንጂ ስለ ራሳችሁ አትናገሩ፣ ራሳችሁን አታወድሱ። አላህ Subhanahu Wa Ta'ala ከልክሏችኋል። ለዚህ ነው እንግዲህ ከአምስቱም አውቃት ሰላት በኋላ እስቲ አፍዙት አፍዙት ከኔ ጋር አላሁመ አቲ ነፍሲ ተቅዋሃ፣ አላህ ጌታዬ ሆይ ነፍሴን አንተን የምትፈራበትን ያንን ለግሳት፣ አንተን እንድትፈራ አድርጋት ነፍስያዬን። አላሁመ አቲ ነፍሲ ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካሃ፣ ወዘኪሃ አንተ ኸይሩ መን ዘካሃ፣ አንተ አወድሳት፣ አንተ በኸይር ነገር ነው የምታወድሳት። አንተ ወልዩሃ ወመውላሃ፣ አንተ የዚህ ነፍሴ የነፍሴ እንደ ወዳጇ ነህ፣ ወልዩሃ ወዳጇ ነህ፣ ወመውላሃ አምላኳም ነህ፣ ጌታ ነህ። እንደፈለክ ልታረጋት ትችላለህ። ይህችን ዱዓ በየጊዜው ከሶላት በኋላ በሉት። ወደ ሶስተኛው የዛሬ የሙስሊሞች በረመዳን ወር ጥፋት ስንመጣ ደግሞ ሰዎች የረመዳን ወር ሲገባ የ life style ኣቸው ይቀየራል። Life style ማለት ምን ማለት ነው? ድሮ ሲኖሩበት የነበረው ኒዛም system ኡ ይቀየራል። መጫወት፣ መብላት፣ መጠጣት፣ ማክዶናልድ፣ ፒዛ፣ ሌላም ቦታ እንዲሁ ጨዋታ ያበዛ ይችን ረመዳን ይጠላታል። ረመዳን ሲመጣ መንገድ ላይ መብላት የለም፣ ሬስቶራንት ማታ ነው፣ ሁሉ ነገር ማታ ነው። ይደብረዋል። እየጾመ መስራት አይፈልግም፣ ይሳነፋል። ሌሎችንም ነገሮች ቤተሰብ አይረዳም። እንደ ተንከባለለ ነው የሚውለው። ወይንም ስራም ከሄደ በቁጡ በመኮሳተር ወይንም ሲጃራው ይቀርበታል፣ ጫቱ ይቀርበታል። በብዙ ምክንያት ብቻ ረመዳንን መች ገብቶ እንደ ቶሎ ባለቀ ይላል። ይህ እንግዲህ በአንዳንድ ልባቸው በጠቆረ ሰዎች ላይ የሚታይ ምልክት ነው። እነዚህ ሰዎች እንግዲህ እኔ የምፈራላቸው ያኔ ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ሊያደርጉ ወደ ሚንበር ሲወጡ ሶስት ደረጃ ነበር። አሚን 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 ብለው ወጡ። ሰሐባዎቹ ሰሙ። ኹጥባውን አድርገው ሲጨርሱ ያ ረሱላላህ ሚንበሩን ሲወጡ አሚን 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 ሶስት ጊዜ ብለዋል። ለምንድን ነው ይንገሩን። በነገራችን ረሱል ሰለላሁ ዐለይሂ ወሰለም አንድ ነገር አንድ ሐረካ ወይ አንድ ቃል ቢወጣቸው ለምን ብለው ይጠይቃሉ ሰሃባዎች። ምክንያቱም ሱናቸውን ለመከተል ስለ ዲኑ ለማወቅ በጣም በተጠንቀቅ ቆመው ስለሚጠብቁ ነው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እነ ጅብሪል ዐለይሂ ሰላም አታኒ፣ ጅብሪል ዐለይሂ ሰላም መጥቶብኝ ነበር አሉ። ወደ እኔ መጥቶ ነበር። ፈቃል የሚከተለውን አላሉ፣ መን አድረከ ሸህረ ረመዳን ፈለም ዩግፈር ለህ ፈደኸለ ናር። የረመዳን ወር መጥቶ አላህ ያልማረለት ሰው እሳት ይገባል። አሚን በል አሚን አልኩኝ አሉ። ወንድሞቼ እህቶቼ፣ በዚህ በረመዳን ወር ከዛ በፊት 11 ወር ስትሰሩ የነበረውን ያላቆማችሁ እንደሆን ለራሳችሁ ፍሩ፣ ለራሳችሁ ፍሩ። ወላሂ በጣም የሚያስፈራ ነገር ነው። እና በዚህ በረመዳን ወር እንግዲህ ለሁሉም ነገር ሰብር ማድረግ አለብን። ስራውን ቢያደክመን፣ ልጆች ቢጫጩብን፣ አሰሪ ቢነታረከን፣ ባል ወይ ሚስት አንዳንድ ቃላቶችን ቢወጣቸው ሰብር ማድረግ አለብን። ገበያ ላይ ሰብር ማድረግ አለብን። ሐታ ረሃብና መጠጡ ላይ ጥሙ ላይ ሰብር ማድረግ አለብን። በምግብ መራብም በመጠማትም ሰብር ማድረግ አለብን። ምክንያቱም አንዳንዶቻችን እጅግ በጣም ሙቀት የሆነ ቦታ ነው የምንኖረው ወይንም የምንጾመው ማለት ነው። እና ኢንሻአላህ አሁን እንግዲህ አኽጣእ አልሙስሊሚን ፊ ረመዳን ወይንም የሙስሊሞች ስህተቶች በረመዳን ወር የሚለውን እዚህ ላይ እናቆምና ወደ ጥያቄዎቻቸውና መልሶቻቸው እንተላለፋለን ማለት ነው። የመጀመሪያውን ጥያቄ የጠየቀችው እህታችን እኛ ሴቶች ከተመቸን በአሸር አልአዋኽር በረመዳን አስርቱ ቀናቶች የመጨረሻዎቹ አስርቱ ቀናቶች ኢዕቲካፍ መውጣት እንችላለን፣ መቀመጥ እንችላለን ወይ መስጂድ ውስጥ ብላለች። ያው ዑለማዎች ሴት ልጅን ኢዕቲካፍ ማድረግን ሶስቱ መዝሀቦች ኢማም ሻፊዒ፣ ኢማም አሕመድና ኢማም ማሊክ መስጂድ ውስጥ መሆን አለበት ሲሉ፣ ኢማም አቡ ሐኒፋ ደግሞ እዛው ቤቷ ውስጥ ያለው መስጂድ ውስጥ ኸልዋ የምታደርግበት እንደ መስጂድ ነገር ካላት እዛ ውስጥ ማድረግ ትችላለች ብለዋል። ሌሎቹ ፉቃሃዎች ግን የግድ መስጂድ ውስጥ መሆን አለበት ብለዋል። አንድ ይሄ ነው። ሁለተኛው አዎ ሴት ልጅ ኢዕቲካፍ ማድረግ ትችላለች። ነገር ግን ባለትዳር የሆነች ሴት በፍጹም ባሏን ሳታስፈቅድና እሱ ደስተኛ ሳይሆን ከቤቷ መውጣት የለባትም። ይሄ ኢዕቲካፍ የምታደርገው ደግሞ የራሷ የሆነ መከለያ ያለበት መስጂዱ ወንዶች የማይደርሱበት በምንም መልኩ ወንዶች የማይገቡበት ከሆነ ሌሎች ሴቶችም በብዛት ያሉበት ከሆነና እንደዚህ አማን የሆነበት ቦታ ከሆነ መስጂዱ እንደዛ ከሆነ ኢንሻአላህ ኢዕቲካፍ ማድረግ ትችላለች። ነገር ግን እዚህ ጋር ለሴቶች ላገቡ ሴቶች ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም እንዲያው ምንድነው ያሉት? ላ የሒሉ ሊልመርአቲ አን ተሱመ ወዘውጁሃ ሻሂዱን ኢላ ቢኢዝኒህ። ባሏ ከሷ ጋር እያለ ጾም እንኳን ነገ ጾማለሁ ብላ እንደው ደረቷን ነፍታ ጡንቻዋን አሳይታ እኔ ነገ ጾማለሁ ማለት አትችልም። የሱን እዝን ጠይቃ ነው። ምክንያቱም ቀን ከፈለጋት እንዳያጣት ጾመኛ ነሽ ብሎ ራሱን እንዳይቆጠብና ሌላ ሙሽኪላ ውስጥ እንዳይገባ ፍቃዱን ትጠየቀዋለች ማለት ነው። ተሐጁድም ሌሊት መቆም ከፈለገች ትጠይቀዋለች። ሌሊቱን ይፈልጋት ይሆናል። ስለዚህ ይሄ እስልምናችን በጣም balance የሆነ ነው። እኛንን ወደ አንዱ አዘንብለን ብዙ ሙሽኪላ ውስጥ የምንገባው ማለት ነው። ሁለተኛው ጥያቄ ደግሞ አንድ ሰው ቁርአን በተለይ በደንብ አቀላጥፎ መቅራት የማይችል በዚህ በረመዳን ወር አኸትማለሁ ብሎ በፍጹም የማያስብ ከመሸቃ የተነሳ ለመቅራት አቅም ከማጣት ካለማወቅ ቁርአን መቅራት የማይችሉ ብዙ እህቶቻችን አሉ። እነዚህ ቁርአንን በመስማት በየቀኑ ለምሳሌ አሁን አልኢስላህ ላይ እንደምናደርገው አንዳንድ ጁዝ እንለቃለን። አንዳንድ ጁዝ በየቀኑ እንለቃለን። ለምንድን ነው? መስማትን እንደ መቅራት ስለሚታይ ነው። ይህን አመለካከት የወሰዱ ዑለማዎች አሉ። ነገር ግን ያው በሐዲስ ላይ እንደተነገረው ሰይድና ዓብዱላህ ብን መስዑድ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ቁርአን እስቲ ቅራልኝ አሉኝ አለ። በዚህ ጊዜ ያ ረሱላላህ አቅራው ዐለይክ ወዐለይከ ኡንዚል፣ አንተ ላይ ወርዶ እኔ መልሼ ደግሞ ልቅራልህ በማለት ጠየኳቸው። ቃለ ነዓም፣ ረሱል ሰለላሁ ዐለይሂ ወሰለም አዎ እኔ እሰማሃለሁ አንተ ቅራልኝ ብለው ጠየቁት። በዚህ ጊዜ ሱረቱን ኒሳ መቅራት ጀመሩና አንድ አያ ላይ በጣም ስሜታዊ የሚያደርግ ላይ ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን መቆጣጠር ከለቅሶ መቆጣጠር ሲያቅታቸው ፈከይፈ ኢዛ ጅእና ሚን ኩል ኡመትን ቢሸሂድ ወጅእና ቢከ ዐላ ሃኡላኢ ሸሂዳ የሚለውን አያ እንደደረሱ መቆጣጠር አቃታቸው። በዚህ ጊዜ ሐስቡከ ልአን ሐስቡከ ልአን አሉት። በቃ አቁም፣ እዚህ ላይ ይበቃኛል አሉ። እና ይህንንም መረጃ በመመልከት ያው አንድ ሰው በተለይ በተለይ የሚወደደው ቁርአን ከፍቶ ራሱ በምላሱ ድምፁን ከፍ አድርጎ ሲቀራ ነው። እናንተ ያንን የማትችሉ ከስራም ወይንም ደግሞ መቅራት አለመቻል ከዛ የተነሳ ቁርአንን እየሰማችሁ በተደቡር ልጅ እያጫወታችሁ አይደለም፣ ወይንም ሌላ ነገር እያደረጋችሁ ይህንን ተሽዊሽ የሚያደርጋችሁ ነገር እያደረጋችሁ አይደለም። በተደቡር እየሰማችሁት ያንን ጁዝ የምትጨርሱት ከሆነ ኢንሻአላህ አጅራችሁ ልክ እንደቀራው ሰው ይሆናል ማለት ነው። የሚቀጥለውን ጥያቄ የጠየቀችው እህታችን ብዙ ጊዜ እየተደጋገመ የሚጠየቅ ነው። አንድ ሰው በረመዳን ወር ማታ ዒሻን ሰግዶ ተራዊህ ይሰግዳል። ከዛ በኋላ ያው ከተራዊህ በኋላ እነዚህ ዊትር ሰላቶች አሉ። ያንን ከሰገደ በኋላ እቤት መጥቶ እስከ ፈጅር ድረስ ባለው ጊዜ ውስጥ ሰላት መስገድ ይበቃለታል ወይስ አይበቃለትም? ከፈለገ ይበቃለታል፣ ከፈለገ ይበቃለታል። ነገር ግን እዚህ ጋር መስጂድ ውስጥም ከማንም ጋር ሆናችሁ ወይንም ብቻችሁን ሆናችሁ ዊትርን ከሰገዳችሁ አሁን ማታ ሰው ጸጥ ባለበት እስቲ ልስገድ ብላችሁ ስትነሱ መጀመሪያ አንድ ረክዓ ብቻ ትሰግዳላችሁ። አንድ ረክዓ ብቻ ትሰግዱና ያንን ሶስቱን መስጂድ ዊትር የሰገዳችሁትን አንድ የነበረችዋን ሁለት ታደርጉታላችሁ ማለት ነው። ዊትሩን አበላሻችሁት ማለት ነው። ማበላሸት አለባችሁ። ከዛ በኋላ አላህ ያስቻላችሁን ከሰገዳችሁ በኋላ እንደገና ዊትር ትጨምሩበታላችሁ ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ اجعلوا آخر صلاتكم الوتر ብለዋል። የመጨረሻ ሰላታችሁን ለሌሊቱ የመጨረሻው ሰላት ዊትር አድርጉት ብለዋል። ወይንም ደግሞ መስጂድ ውስጥ ሆናችሁ ዊትር ከተሰገደ በኋላ ንያ ካላችሁ እኔ እቤት ስገባ አላህ ያስቻለኝን ያህል እሰግዳለሁ ብላችሁ ንያ ካደረጋችሁ ኢማሙ አሰላሙ አለይኩም ካለ በኋላ ብድግ ብላችሁ እናንተ አንድ ትጨምራላችሁ። ዊትሯን ሁለት አደረጋችሁት። አሁን ቤት ስትገቡ ያው ሰላት ትሰግዱና የቻላችሁትን የራሳችሁን፣ ከዛ በኋላ መጨረሻ ስትደመድሙ በዊትር ይሆናል። ቀጥሎ እህታችን የጠየቀችው አላህ Subhanahu Wa Ta'ala በሰላም ይገላግልሽ፣ የ7 ወር ነፍሰ ጡር ነኝ። የመጀመሪያውን ቀን ጾሜ ቀኑን ሙሉ ሲያጥወለውለኝ ስወድቅ ነው ያልኩት። ለምን እህቴ እንደዚህ አይነት መሸቃ ካለብሽ ማፍጠርና ከዛ በኋላ ረመዳን ከወጣ በኋላ ከወለድሽም በኋላ እንደፈለግሽ የሚቀጥለው ረመዳን ከመምጣቱ በፊት ያፈጠርሻትን ያህል ቀኑን ቆጥረሽ ቀዳ ማውጣት አለብሽ ማለት ነው። ስለዚህ ራስሽን ኸጠር ውስጥ ማድረግ የለብሽም። እንደዚህ እያጠወለወለሽ ሁለት ቀን ባከታታይ ነው እንደዚህ ያደረግሽው። አንዱን ቀን አየሽ፣ ሁለተኛ ቀን ለምን ደገምሽ እንደማትችይ እያወቅሽ? ስለዚህ ማፍጠር አለብሽ ማለት ነው እንደዚህ አይነት ችግር ካለብሽ። ለዛሬ የመጨረሻውን ጥያቄ የጠየቀችው እህታችን ቁርአን ተራዊህ እቤት በምሰግድበት ጊዜ ቁርአንን በእጄ ይዤ መቅራትና መስገድ እችላለሁ ወይ? ምክንያቱም ብዙ ሱራዎችን ስላላፈዝኩ ብላለች። በአብዛኛው ዑለማዎች የነዋፍል የሱና ሰላቶች ከሆኑ ይቻላል ቁርአን ይዞ መቅራት። ብዙ ግን ሐረካ ሰላት ውስጥ ማድረግ የለብንም። ያንን ማድረግ ትችያለሽ። ነገር ግን የፈርድ ሰላት ላይ ቁርአን ይዘሽ መቅራትና መስገድ አትችይም ማለት ነው። ጥያቄዎቻችሁን ኢንሻአላህ በየቀኑ በረመዳን ወር ብዙ ጊዜ ሰጥተነው የምንመልስ ይሆናል። አላህ Subhanahu Wa Ta'ala ስያማችሁን ኸይር ስራችሁን ሁሉ ይቀበልላችሁ። በዱዓ አትርሱን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።